አላህዋ ያኖርክልኝን ገንዘብ ስጠኝ፣ እንዳይጠፋበት ብለህ እንዲያስክልኝ አውቃለሁ። ነገር ግን አሁን ስጠኝና ልጠቀምበት።
السلام عليكم ورحمة الله وبركاته። ተመልካቾች እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። ለቻናሌ አዲስ ከሆናችሁ subscribe፣ like አድርጉ። ዛሬ የመዳም ቅመሞች ምክር እንዲሰጡኝ ወደ እናንተ መጥቻለሁኝ። ስለዚህ ይህንን ቪዲዮ የምታዩት እህቶቼ አስተያየታችሁን እፈልጋለሁኝ ማለት ነው። ግራ ስለገባኝ ምናልባት የሰው አስተያየት አንዳንድ ጊዜ ሊጠቅም ይችላል። ያው አስተሳሰባችን ስለሚለያይ ማለት ነው። የመዳም ቅመሞች ዛሬ እንግዲህ ወደ እናንተ የመጣሁት ስለ አንድ ነገር ላወራችሁ ነው። እሱ ምንድነው? ስለ ፍቅር። ፍቅር ታውቃላችሁ? ፍቅር ይዞኛል፣ አልበላ አልጠጣ አልሰራ አልተኛ ብሎኛል ወገኖች። ስለዚህ ምክራችሁን እንዲሰጡኝ እፈልጋለሁ። እና ተመልካቾች እንግዲህ ዛሬ ወደ እናንተ የመጣሁት ምክር እንዲለግሱኝ ነው። ፍቅር ይዞኛል። ፍቅር የሚባል ነገር በጣም ከባድ ነው። አፍቅራችሁ የምታውቁ ሰዎች ግን ይገባችኋል ብዬ ተስፋ አደርጋለሁ። ግን እንዲያትሳደቡ አትጃጃ ምናምን እንዲያትሉ እና ቤተሰቦች እኔ ወድጄ አይደለም ያፈቀርኩት። የሰው ልጅ የሰው ልጅ የሚያፈቅረው ያኔ ወዶ አይደለም አውቆ አይደለም፣ ድንገት ነው ፍቅር የሚይዘው። አይገርምም? ግን እኔ ብቻ ነኝ ወይንም እናንተ እንደዚህ ድንገት ታፈቅራላችሁ? በነገራችን ላይ እሱን የማፈቅረው እኔ ብቻ አይደለሁም። ደግሞ የሚገርመው እኮ እሱን የምወደው የማፈቅረው እኔ ብቻ አይደለሁም። ብዙ ሰው ነው የሚያፈቅረው፣ ብዙ ሰው ነው የሚወደው። እና ምን ትሉኛላችሁ? እሱን እያፈቀርኩ ልኖር ለራሳው ብል ደግሞ ለራሳው አልቻልኩም። ከሱ ደግሞ ርቄ መኖር ሳስብ እንዴት እንደምኖር ሳስብ በቃ ራሴን ያመኛል። ያለሱ መኖር አልችልም። ያለሱ ጭራሽ መኖር አልችልም። እስትንፋሴ ነው የሚቋረጠው ከሱ ጋር እኮ ማለት ነው ተመልካቾቼ። እና ደግሞ ብዙ ሰው ስለሚያፈቅረው እኔ እንግዲህ ምን እንደማደርግ አላውቅም። ግራ ግብት ነው ያለኝ። እና ተመልካቾቼ እስኪ እንደው ምን ትሉኛላችሁ? ፍቅር የምታውቁ ሰዎች፣ በፍቅር ደግሞ ያሳለፋችሁ ሰዎች comment ላይ ያስቀምጡልኝ ማለት ነው ምን ማድረግ እንዳለብኝ። እኔ ግን በቃ ዝም ብዬ ላፍቅረው ብዬ ነው የወሰንኩት በራሴ። በቃ ብዙም ሰው ቢወደው ብዙም ሰው ቢያፈቅረው እኔም ማፍቀሬን በቃ እርግጠኛ ሆኜ እሱን እያፈቀርኩ እሱን እየወደድኩ መኖር ነው የምፈልገው ማለት ነው ተመልካቾቼ። ስለዚህ አስተያየታችሁን ስጡኝ። ማለት ብዙ ሰው ስለሚያፈቅረው እንዴት አንቺም ታፈቅረዋለሽ እንዲያትሉኝ ብቻ እንግዲህ አስተያየታችሁን ብቻ ነው የምፈልገው የእናንተን አስተያየት። እና እንግዲህ እሱ አስተዋውቃችኋለሁ፣ ዛሬ የማፈቅረውን ሰውዬ አስተዋውቃችኋለሁኝ ማለት ነው። ምን አይነት ሰው እንደሆነ ተመልካቾቼ አስታውቃችኋለሁኝ። አሁን ትንሽ ጠብቁ ልጥራውና አስተዋውቃችኋለሁ። ተመልካቾቼ እንግዲህ የማፈቅረው ሰውዬ ይህን ነው እንደምታዩት፣ ከኔ ጋር ነው። ከኔ ጋር ሲሆን በቃ የሚሰማኝ ደስታ ውስጥ የሚሰማው ሰላም ልነግራችሁ አልችልም። እኔ እየቀለድኩኝ አይደለም። እሱ ከኔ ጋር ካለ በቃ ከኔ ከጎኔ ካልጠፋ ውስጥ ያለው ሰላም፣ እሱ ደግሞ እኔ ጋር ከሌለ ከሲርቀኝ ያለው ጭንቀት በጣም ነው የሚጨነቀው እላችኋለሁ ተመልካቾቼ። እኔ ብቻ ሳልሆን ይህንን ነገር ሁሉም ሰው ይወደዋል ብዬ አስባለሁ። ሁሉም ሰው ነው የሚያፈቅረው። በዚች ምድር ያለ ሰው በዚህ ይችን ለማግኘት የማይከፍለው መስዋዕትነት የለም በነገራችሁ ላይ። እና ተመልካቾቼ እንግዲህ የኔ ፍቅር ያልኳችሁ ይህን ነው፣ የማፈቅረው ይህንን ነው እላችኋለሁ ተመልካቾች። እናንተስ ምን ታፈቅሩት ይሆን? ታፈቅሩት ይሆን ይህንን ነገር? እኔ ግን በቃ ይህንን በመፈለግ እድሜዬን ልጅነቴን ከቤተሰብ ርቄ ስንት ዘመን እንዲያስቆጠርኩ ልነግራችሁ አልችልም። ምክንያቱም ይሄ ፍቅር ነው። ፍቅር ገንዘብ እንዴት ይፈቀራል እንዳትሉ፣ ግን ገንዘብ ይፈቀራል። የገንዘብ ፍቅር መሰለኝ ከወላጆቻችን ከልጆቻችን ከምንወዳቸው ቤተሰቦቻችን አራርቆና ያለው የዚህ ፍቅር ነው። ስለዚህ እኔ ያፈቀርኩት ይህንን ነው እላችኋለሁኝ። ያለሱ መኖር አልችልም። ያለሱ ደሜ አይሰራም። ያለሱ የትም መንቀሳቀስ፣ ያለሱ የደቂቃ መንገድ እንኳ መጓዝ አልችልም፣ እዚህ ባለሁበት ሀገር ማለት ነው። ይሄ ካለኝ ግን የትም የትም መሄድ እችላለሁ። የትም የትም ሄጄ ፈታ ዘና ማለት እችላለሁ። መሳቅ እችላለሁ። በቃ መሮጥ እችላለሁ። ይሄን ካለ ግን ይሄ ከሌለ ግን በጣም አስቸጋሪ ነው ቤተሰቦቼ። እና የማፈቅረው ሰው ያልኳችሁ ይኸው ይሄን ነው እላችኋለሁ ተመልካቾቼ። እና ምንድነው እንግዲህ ዛሬ ይዤላችሁ የመጣሁት እንደምታዩት እንዴት ነው ያለዚህ መኖር የምንችለው? እንዴት ነው ያለዚህ መኖር የምንችለው? እኔ እኮ እንዳለ ኢትዮጵያ የገቡት የመዳም ቅመሞች ብራችሁን ያዙ፣ ብራችሁን ያዙ፣ ብራችሁን ያዙ ብለው ሊሞቱ ነው። እኔ ደግሞ እህታችሁ የእነሱ ምክር ሰምቼ ይኸው እያባዛሁኝ እያባዛሁኝ ብዙ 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 እያረኩ፣ የዛሬው ደግሞ ለየት ያለ ነው። በጣም ብዙ ብዙ እያረኩ እንደዚህ ቅጠሉ እንዲበዛልኝ እንደዚህ እያባዛሁኝ እየያዝኩኝ ነው። የመዲያም ቅመሞች፣ ኢትዮጵያ የገባችሁ የመዲያም ባጃጆች ምክራችሁን እየሰማሁ ነው እኔ እላችኋለሁ። የማትሰሙ ካላችሁ ስሙ። ኢትዮጵያ የገቡ የመዲያም ቅመሞች ምክር ሲሰጧችሁ ስሙ። እውነቴን ነው፣ አትናቁ። እኔ ብዙ ልጆች እከታተላለሁ ኢትዮጵያ ሆነው እንደዚህ አድርጉ፣ እንደዚህ አድርጉ፣ እንደዚህ አምጡ፣ አታምጡ የሚሉትን ነገር ስሙ። እነሱ ምናልባት አረብ ሀገር ላይ የተወሰነ ዓመታት ኖረው አገር ስለገቡ ስላዩት ነው። ገብቷችኋል? ስለዚህ እናንተም የእነሱን ምክር ስሙ እላችኋለሁ የመዲያም ቅመሞች። እኔ ግን ምክራችሁ በጣም እየተመቸኝ ነው እና ደግሞ ምክራችሁን እኔ ውላይ እያዋልኩት ነው። ይህንን ቪዲዮ የምታዩ ኢትዮጵያ ያላችሁ የመዲያም ቅመሞች እኔ እንግዲህ የእናንተን ምክር ይኸውና ብዙ ብዙ እያደረግኩ ነው እላችኋለሁኝ ተመልካቾቼ። እንግዲህ ዛሬ ወደ ገደለው ስገባ ያው አንዳንድ ጊዜ ቀልድ ደስ ይላል ብዬ ነው የመዲያም ቅመሞች። ዛሬ እንግዲህ መዲያም የለችም። ዛሬ ጁማ ጥለውኝ ተሳፍረዋል። ባዶ ቤት ምን ልስራ? ስራዬን ጨረስኩኝ። የትእዛዝ ዕቃ ነበረ ጁማ ጨራረስኩኝና ምን ልስራ? በቃ ጠፋሽኝ። ሲጠፍሸኝ ለምን ቪዲዮ አልሰራም ብዬ ይሄንን የመሰለ በእንትን የአህያ ጆሮ የመሰለ ይሄ ቀይ ቀይ ምንድን ነው የሚባለው? እና የአህያ ጆሮ፣ የአህያ ጆሮ፣ የአህያ ጆሮ ጋር ይህንን የመሰለ እያለ ለምን ቪዲዮ አልሰራም ለመዲያም ቅመሞች ብዬ ይኸው እየሰራሁ ነው ማለት ነው። ተመልካቾቼ አንዳንድ ጊዜ ስራ ሰው ስራ ሲያጣ በእንትን ያያያዝኩት ሱብሃንአላህ በሸቀጥ ቆርጦ ይታያችኋል። ኧረ ወይኔ ዘንድሮ መዲያም ያላየችው፣ መዲያም ያላየችው፣ መዲያም ያላየችው። እና አሁን ኢትዮጵያ ያለ ሰው ምን አለበት እና ሀብታም ነው እያለ ነው። እንዴት መከራ አሳይቶ እንደመጣ ባወቁ ይገባቸው ነበር። እንዴት እንደሚገኝ ቢያውቁት አይጠይቁም ነበር ማለት ነው። እና እኔ እንደው ለምን አስቦ ነው ግን ባባ ምን አስቦ ነው ደመወዝ ስጠኝ እላለሁኝ። የሁለት ወር ደመወዝ፣ የሁለት ወር ደመወዝ እንደዚህ አድርጎ ሰጠኝ። ለመጀመሪያ ጊዜ ዝርዝር ብር ስትሰጠን የአረብ ሀገር እንደዚህ ያኔ ሁሉም እንደዚህ መቶ መቶ ለመጀመሪያ ጊዜ በህይወቴ በጣም ገርሞኝ አላበቃ ብሏል። የመዲያም ቅመሞች 5000 ሪያል እንዲያለ መቶ መቶ ማለት ነው። የሁለት ወር ደመወዝ حبيبي حبيبي قلبي ሽታው ራሱ ደስ ሲል ሽታው ራሱ እኮ የተለየ ነው። እንዴት እንደሚጣፍጥ ሽታው ራሱ። ጥቅሙንማ ተውት፣ ጥቅሙን ተውት። ሽታው ራሱ ምን ልበላችሁ እና የመዲያም ቅመሞቼ ስራ ማጣት፣ አይ ስራ ማጣት ደብቅ እያለ ቆየ ሰጠኝ። ዛሬ ሰው ስለሌለ ይኸው እንደዚህ መነቃቅሬ ቪዲዮ እየሰራሁ ነው እላችኋለሁ የመዲያም ቅመሞች። ስለዚህ like እና subscribe እያደረጋችሁ እላችኋለሁኝ። እና ብራችሁን save አድርጉ። የመዲያም ቅመሞችን ምክር ስሙ እንደኔ እላችኋለሁኝ። እነሱ ምናልባት የሚጠቅመንን ነገር ነው እየነገሩን ያሉት። እና አንዳንድ ሰዎች ደግሞ አንቺ ቆማጫም፣ አንቺ ብር ብርቁ፣ አንቺ እንትና እንትና ስትሉ ነበር ባለፈው። ስንት ሺህ ሪያል፣ 500 500 ሪያል ስመዠርጥ ማለት ነው። አያችሁ መስራት ያስከብራል እምላችሁ ለዚህ ነው። ስራ አትናቁ፣ ስራ አትናቁ። እንዲሁ የምሬን ነው የምላችሁ። ምንም አይነት ስራ አትናቁ። አረብ ሀገር ሆናችሁ እኔ ልንገራችሁ፣ እኔ ይህን ሁላ አመት አረብ ሀገር ስኖር ያልሰራሁት ስራ የለም፣ ያልሰራሁት ስራ የለም። حبايب ያልሰራሁት ስራ የለም። ምንም አልንቅም፣ ጭራሽ አልንቅም። ልጅ ስራ ይምጣ እሄዳለሁ፣ ምግብ ስራ ይምጣ እሄዳለሁ። ገጠር ለገጠር አቧራ ለአቧራ ድረስ ፀሐይ ለፀሐይ ድረስ ያልሰራሁት ስራ የለም ማለት ነው። ስለዚህ ይህን ሁሉ የማደርገው ለምንድን ነው? ይህንን ለማግኘት። ይህን ካለኝ ደግሞ ኮራ ፈታ ዘና ብዬ እኖራለሁኝ ማለት ነው። ገንዘብ ካላችሁ የትም ቦታ ትከበራላችሁ። ስለዚህ ደግሞ ገንዘብ ለማግኘት የትም ቦታ ለመከበር መስራት ይጠበቅባችኋል። ያገኛችሁትን ስራ አትናቁ። እኔ ግርም ይለኛል አንዳንድ ሰው አረብ ሀገር ቁጭ ብሎ ቤተሰብ የሚበዛበት ከሆነ ስራ አንሄድም፣ ኩሽና መዲያምን ጠቢኽ ማግዝ ከሆነ አልሄድም የሚሉ ሰዎች በጣም ይገርመኛል። ሀፋዛ አልሰራም የሚሉ ሰዎች በተለይ ወይ እኔ ወላሂ ሁለት ሀፋዛ ሶስት ሀፋዛ እየጠየቅኩ ነበር የምሰራው። ሁለት ሀፋዛ የሁለት ልጅ የሶስት ልጅ ጠይቅ ከለይት ከለይቱ ላይ የሚወልዱ ሰዎች የሁለት ሀፋዛ 10 ወር ሰርቻለሁ አንድ ቦታ። የሁለት ሀፋዛ አመት ከ8 ወር ሰርቻለሁ አንድ ቦታ። ጭራሽ አንዳንዶቹማ ጋኛ ናቸው ልጆቹ፣ 5 አመት 6 አመት ሆኗቸው ራሱ ይለብሳሉ ሀፋዛ። ገብቷችኋል? ይህንን ሁሉ የማደርገው ለምንድን ነው? ይህንን ለማግኘት። የወጣሁበት አላማ ገንዘብ ለማግኘት ነው። ስለዚህ አረብ ሀገር ላይ ስራ እያማረጥኩኝ ወር ብቀመጥ ምን አገኛለሁ? የያዝኩትን እጨርሳለሁ። ብንሳ ስራ መጣ፣ ሀፋዛ መጣ፣ ምግብ ስራ መጣ፣ ጽዳት ፎቅና ምድር መጣ፣ ሄድኩኝ። ከሄድኩ ግን የሰራሁትንም አላጠፋም፣ እንደገና ደግሞ ደሞዝ ይጨመራል ማለት ነው። ስለዚህ ስራ አትናቁ። የመዲያም ቅመሞች ባገኛችሁት ስራ እየሄዳችሁ ስሩ። የምሬ ነው። አትፍሩ። በቃ ደፋር ሆኑ። በጣም ድፍረት ሊኖራችሁ ይገባል። አትፍሩ።
እና እንግዲህ እንደምታዩት የ2 ወር ደመወዝ ባባ በረካ ይሁን። ይሄን ይሄን የመሰለ ብዙ ብር አድርጎ ስለሰጠኝ አመሰግናለሁኝ ማለት ነው። እና ስትሰሩ ነው እንደዚህ የምትከፈሉት። ስትሰሩ አረቦች ሲወዷችሁ ምናምን አያችሁ፣ ለብር ወደኋላ አይሉም። ወላሂ እኔ እዚህ ቤት የሚገርማችሁ 2 አመቴ ነው። 2 አመቴ ኢጃዛ አልወጣም። በየወሩ በየ2 ወር በየ3 ወር ነው በየ4 ወር የ3 ወር ደመወዝ ወላሂ 7500 ቁጥር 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 አድርጎ ይሰጠኛል ሰውዬው። ለምንድን ነው እንደዚህ የሚሰጠው? አያችሁ አንዳንድ ሰው በነገራችን ላይ እየሰራችሁም ደመወዝ አይሰጡም። የኔ ደግሞ እረፍት ካልወጣሁ አይሰጡኝም ደመወዝ። እረፍት ልሄድ ነው ካላልኩኝ አይሰጡም። በ2 ወር በ3 ወር ነው የማወጣው። ሰወጣ ግን አይፈራም። ለምን? ስለምሰራ የማልሰራው ስራ የለም። የቤታቸውን ምግብ እሰራለሁ፣ ጽዳት እሰራለሁ። የሚሸጠው የቢዝነሱ ብቻ በዛ ላይ ቢዝነስ ስለምንሰራ መዲያም ታስብልኛለች ኮሚሽን። ይሄ 2005 ተዋውዬ የመጣሁት ስራ ነው። ጽዳትና ምግብ ስራ መጣሁኝ። ጽዳቴን እሰራለሁ። ምግቤን በአግባቡ በስርዓት የሚፈልጉትን ምግብ በየሳምንቱ እየቀያየርኩ እንዳይሰረቹ ሳምንቱን ሙሉ የተለያየ ምግብ እሰራለሁ። በዚህ መሀል ደግሞ በረፍት ሰዓቴ መዲያም ቢዝነስ ጀመረች። ቤት ውስጥ ሆና ቢዝነስ ጀመረች። እሱን እሰራለሁ። ቢዝነሱ የራሷ ስለሆነ ታስባለች። ወዳ ነው እንዴ ታስባለች። በረፍት ሰዓቴ እኔም እጠቀማለሁ፣ እሷም ትጠቀማለች። ገብቷችኋል? ያኔ አንዴ ምግብ ከሰራሁ ካጸዳሁኝ ብዙም ስራ አይበዛም። ግን አሁን ቢዝነሱ ከተጀመረ ወዲህ ቤተሰብ ልፈነዳ ነው፣ ልፈነዳ ነው። ብሩ ቢጣፍጥም ስራው ግን በጣም ነው የሚበዛው እላችኋለሁኝ። እና መዲያምም ስታየኝ ሻጥራ ናት ይቺ ሴትዮ፣ ቢዝነስ ቢጀምር ከእሷ ጋር ያዋጣኛል ብላ ወላሂ ላዚም ታስብልኛለች። ቢያንስ በወር እስከ 500 ታስብልኛለች እሷ ማለት ነው የብቻ። ለምን ቢዝነስ ሲኖር በደንብ ሲኖር እስከ 500 ታስብልኛለች። ከቀነሰ ደግሞ እስከ 300 200 ለእጄ ይሆነኛል ለቢጣቃ ልጆቼን የምጠይቅበት። እንዴ በእረፍት ሰዓት እግሬን ሰቅዬ ስልክ ከምጎረጉር በእረፍት ሰዓቴ እሷ ያመጣችውን ቢዝነስ እምቢ ራሱ አላልኳትም። ልሰራ ነው ምናምን ስትለኝ እምቢ አላልኳትም። እሺ ነው ያልኳት። አስብልሽ እሷም አስብልሻለሁ አለችኝ። እኔም okay ጀምሪ በእረፍት ሰዓቴ እሰራለሁኝ ብዬ ይኸው ጀመርን። እሷም ቢዝነሷን ትሰራለች፣ ዶክተር ናት፣ ስራዋንም ትሰራለች። እኔ በእረፍት ሰዓቴ ስራውን መጀመሪያ አስተማረችኝ። አሁን ለራሴ ራሱ እንደው ፈልጌ ይህንን ስራ ለራሴ ቢዝነስ ልክፈት ብል ተምሬያለሁ በነፃ። እሷ ግን ይህንን ስራ የተማረችው ዱባይ እየሄደች የሰለጠነችው፣ ሪያድ እየሄደች፣ ቱርክ እየሄደች የሰለጠነችው የኬክ ሙያ ማለት ነው። እኔ ግን በነፃ ተማርኩ፣ እሷ ጋር በነፃ ተማርኩኝ። የሚሰራውን አይነት እንዳለ ጽፋለሁ በደብተር፣ እንደዚህ የሚጨመረውን ሁሉንም በደብተር ጽፋለሁ።